ማርቆስ ወንጌል ምዕራፍ 6 ቁጥር 45 እንደዚህ የሚል ቃል ታገኛላችሁ። ወዲያው ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ፣ እየቀዘፉ ምን እያሉ ነው? ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና። ስንቱ ናቸው ያዩት? ሁሉም አይተውታልና ታወኩም። ወዲያው ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ ይላል። ኢየሱስ ጌታ ነው። ሃሌሉያ። ስለ እንጀራው አላስተዋሉምና ነገር ግን ልባቸው ደንዝዞ ነበር ይላል። የናዝሬቱ ጌታ ክብሩን ይውሰድ፣ ክብሩን ይውሰድ። አሜን፣ አሜን፣ አሜን። ኢየሱስ ጌታ። ይሄኛው ይለያል በሏ። አልተናገራችሁም። የቱ? እስቲ እስቲ በል በል። የመልእክቴ ርዕስ ይሄኛው ይለያል። እንግዲህ ሰፊ ሰዓት አይደለም መልእክት ማወራችሁ፣ ጥቂት ደቂቃ ነው። ግን ይሄኛው ተናገሯ። ይሄኛው Say something.
ይለያል። ይሄኛው ይለያል።
ኧረ ተናገሩ።
ይሄኛው ይለያል።
ቀኝ እጅ ከፍ አድርግና ከጎን ያለው ሰው እርሳው። በደንብ አድርገህ ተናገር እስቲ። ይሄኛው ይለያል በል እስቲ። ምንድን ነው ካልከኝ አንድ እውነት ልንገራችሁ። ደቀ መዛሙርቱ ከጌታችን ከኢየሱስ ክርስቶስ ጋር አብረው 5000 ሰዎች ምግብ የሚበሉበት ማዕድ ካስተማራቸው ምን ካላቸው በኋላ ማዕድ በልተው ቆርሰው በኋላ ልክ ሲጨርሱ ደቀ መዛሙርቱ ቤተሳይዳ ወደምትባልበት ማዶ ለመሻገር ወደ ታንኳይቱ ገብተዋል። ልክ ሲገቡ እሱ ደግሞ ወደ ተራራ ሄዶ ጸልዮ ሲመለስ ምድር ላይ ነበር ይላል። ምድር ላይ ከነበረበት እርሱ ግድ አይሰጠውም። የትኛውም ነገር እሱን መንገድ ልቀይር አይልም። ሲፈልግ እሱ በአየር ይሄዳል፣ ሲፈልግ እሳት ውስጥ ይሄዳል፣ ሲፈልግ ውሃ ላይ ይራመዳል፣ ሲፈልግ ምድር ላይ walk ያደርጋል። ማንም ሰው ሊይዘው የማይችል፣ እስር ቤት ገብቶ የማያውቅ። አሜን በላ፣ አሜን በላ። ኢየሱስ ልክ walk እያደረገ እየመጣ እያለ ውሃው ላይ መራመድ ጀመረ። ውሃው ላይ የሚራመድበት ሰዓት የሌሊቱ አራተኛው ክፍል ነው። ያ ማለት የሌሊቱን 12 ሰዓት ለአራት ስትከፍሉት ከ9 ሰዓት እስከ 12 ሰዓት ሊነጋ ባለው ማለት ነው። ከሌሊቱ 9 ሰዓት አካባቢ ማለት ነው። ልክ ሌሊት በሆነ ሰዓት ላይ walk እያደረገ ሲሄድ እነዚያ ወደ ቤተ ሳይዳ ለመሻገር ብለው ታንኳይቱን እየቀዘፉ ያሉ ወደፊት እየሄዱ ያለ ንፋስ ተነስቶባቸዋል። ማዕበል በርትቶባቸዋል። ማዕበሉን የታገሉት ረጅም ሰዓት ነው። ከገቡበት ሰዓት ጀምሮ እንግዲህ የሌሊቱ ሶስተኛውን ክፍል ይዘዋል። ሰፊ ሰዓት ነው ተግዳሮት የበረታባቸው። ሰፊ ሰዓት ነው የሚታገሉት። ሰፊ ሰዓት ነው ዋጋ የሚከፍሉት። ዋጋ እየከፈሉ እየሄዱ እያለ ልክ በአራተኛው ክፍል ነፋሱ ሲመጣባቸው ሲደነግጡ፣ ውሃው ብድግ ሲል ሲደነግጡ፣ ይሄኛው ደግሞ ምንኛ ነው የመጣብኝ ብለው መቅዘፊያውን ወደ አንድ በኩል ሲያደርጉ፣ ይሄኛው ደግሞ የመጣብኝ ብለው ነፋሱ ሲገስጹ፣ የሆነ ነገር ሊያደርጉ ሲሉ፣ ይሄኛው ብለው ጩኸታቸው ሲበረታ፣ ይሄኛው ብለው ማያልፉ ሲመስላቸው አንድ ይሄኛው የሚባል መጣ። ዳኪ ናማንታ ልክ ከርቀት ሁሉም አዩት ይላል። ሲያዩት እንዲህ አለ፣ አትፍሩ። ሴናካኔ ያላዲያ። ኧረ አሁን የመጣው ድምፅ የማዕበል ሳይሆን፣ የነፋስ ሳይሆን፣ የወጀቡ ሳይሆን፣ የተግዳሮቱ ሳይሆን ሁሉን ማዘዝ የሚችለው መጥቶበታል። ማነው አንድ ሰራዊት እዚህ ቤት ሰራዊት የሆነ ሰው እጁን ያንሳ።
አሜን።
አንዳንድ ሰዎች የእግዚአብሔር ሀሳብ ሲነካ DSTV ቤት የገቡ ይመስላቸዋል። ወጋው ካንተ ላይ አስቀምጦ ቀፎ የሚያደርግ መንፈስ ከጎን ያለው ሰው ነካ አድርገውና ለአንተ ነው መልእክቱ በሉት። አዎ። ልክ አሁን መጣ። በአራተኛው ክፍል ሲመጣ ተግዳሮት ይዞ አልመጣም። ሰልፍ ይዞ አልመጣም። መጣ። እነሱ ግን ምታት መሰላቸው ይላል። ይሄ ደግሞ ምንድን ነው? ምታት የመሰላቸው የተደጋገመባቸው ከተግዳሮት ወደ ተግዳሮት እንጂ ከተግዳሮት ወደ እረፍት አይደለም የተደጋገመባቸው። ከእንቆቅልሽ እንቆቅልሽ ነው የተደራረበባቸው። ከጥያቄ ጥያቄ ነው የመጣባቸው። መቅዘፍ ጥያቄ ነው። እየቀዘፉ መጨለሙ ጥያቄ ነው። እየጨለመ ነፋስ መነሳቱ ጥያቄ ነው። በነፋሱ መካከል መናወጥ መሆኑ ሌላ ጥያቄ ነው። ውሃው ብድግ ብሎ መነሳቱ ሌላ ጥያቄ ነው። ታንኳቸው ላይ ከፊል ውሃው ይገባል፣ ከፊል የሆነ ተግዳሮት ይመጣል። ጥያቄ ላይ ጥያቄ የተደረበባቸው፣ አረጉ ዋኪ ማንም መጥቶበት በማያውቀው መንገድ ኢየሱስ ይመጣል። እስቲ አሜን በል። ስማ፣ አጎት ከአዲስ አበባ ሆሳዕና አንተ ወዳለበት የሚመጣ ቢሆን መንገድ ተዘግቶ አታልፍም ከተባለ መንገድ ተዘግቶብኛል sorry ብሎ ይደውላል። አለቀ። ከአውሮፓ ከሆነ ወደ ሀገር ውስጥ የሚመጣው አይ ሰሞኑን ባለው ጦርነት ምክንያት አየር ተከልክሏልና ቀርተናል ብሎ ይነግርሃል። መቅረቱን አውቀ ተስፋ ቆርጠ ቁርጥን አውቀ እንድትቀመጥ ነው። ኢየሱስ ማለት ነው ሲመጣ ኬላ የለበት፣ ገደብ የለበት። አንተ በዚህ ነው ትላለህ፣ እሱ ቀድሞ መጥቷል። ስማኝ፣ አንድ ነገር ልንገርህ። ቀኝ እጅ ብድግ አድርጋ፣ ብድግ አድርግ ቀኝ እጅ ቲፋ ባልጠበቅኩት መንገድ በል እስኪ፣ ባልጠበቅኩት ደቂቃ፣ ጭው ባለው ሌሊት፣ በጠቆረው ምሽት፣ ግራ በሚያጋባኝ ነገር ላይ፣ በሚያስጨወኝ ጉዳይ ላይ፣ ዋጋ ባስከፈለኝ ላይ የኔ ጌታ በተለየ አመጣጥ ይመጣበታል በል እስኪ። ተናገር በደንብ አድርገህ፣ ይመጣበታል በል እስኪ። እያየሁኝ አንዳንድ ሰዎች ሲሰረግ የሚመጣ ዘመድ ብቻ ነው። ሲደገስ የሚመጣ፣ graduation የሚመጣ ዘመድ ብቻ ነው። ፈተናው ከብዶ ፈተና አዳራሽ የሚገባ ኢየሱስ ብቻ ነው። ጥያቄው በርትቶ ጥያቄው ላይ የሚመጣ ማን ብቻ ነው? ኢየሱስ ብቻ ነው። ቤት እየሰራ ሚስማር የጎደለ ቀን ሚስማር ለመግዛት የሚመጣ ኢየሱስ ነው። የአንተ ዘመድ ግን ሰርተህ ስትጨርስ ነው ቤት ነው በሳ ብሎ የሚመጣው። ራሱ በልቶ የሚሄደውን ዳቦ ይዞ ነው የሚመጣው። በ300 ብር ዳቦ አንተ ያረድከውን ፍየል በልቶ አልጋ ላይ ተኝቶ አንሶላን እየገፈፈ ወደዛ አንተም ወደዚህ እያደረክ አድረ ጠዋት ሊሄድ የሚመጣው ነገሩ ተሰርቶ ሲያልቅ ነው። እየተሰራ ተግዳሮቱ ላይ ጥያቄው ላይ ማንም አይኑን ካንተ ባዞረበት ደቂቃ ሌና ዳዳ ጂና ካማንደ ሰኔ ቤኔኮ ውዳ አንድ ሰው ከእግዚአብሔር ሀሳብ ጋር ይገናኛል። ዛሬ በለዋ፣ ከእግዚአብሔር ሀሳብ ጋር እገናኛለሁ በለዋ። ወደ ትክክለኛው መንገድ በለስ ይመራኛል በለስ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ስማኝ፣ አንድ ነገር ልንገርህ። ለምንድን ነው ታንኳው ያልተገለበጠው ብለህ ታንኳው ላይ ስልጣን ያለው እስኪመጣ ጠብቆ ነው። 10 ሰው ነው የገባው። እስከ ዛሬ የበዛው ተግዳሮት አንተን ተረትና ታሪክ ያላደረገ ምክንያት፣ ተስካሪ ያልተበላው፣ ለቅሶ ድንኳን ያልተተከለበት ምክንያት ምንድን ነው ካል ከማዕበሉ መልስ የሚመጣ አንተ አለበት። በአንተ ላይ ባለሙሉ መብት የሆነ አለበት። ኧረ በአንተ ነገር ላይ ስልጣን ያለው አለበት። ያ ኢየሱስ ነው የሚል ሰው ጮሆ አሜን ይበል። ጂናኪያ ይመጣል። ስማኝ፣ አንድ ነገር ልንገርህ። ሰዎች ንፋስ አይታዘዛቸውም። ሰዎች ማዕበል አይታዘዛቸውም። ሰዎች ሌሊት አይታዘዛቸውም። ሰዎች ሌሊትን ማዘዝ ቢከብዳቸው ጥቂቱን ጨለማ ማብራት የሚችሉበት modify የሆነ system ተጠቅመዋል። Lighting like mobile flash light፣ like battery፣ like እንዲህ solar light ኦች፣ አምፖሎች ምናምን የተሰሩበት ምክንያት ሰው በሚችለው አቅም ያደረገው ነው ጨለማን ለማስወገድ። In all over the world darkness የማይችለው ኢየሱስ ብቻ ነው። Whatever it is the kind of blackness in all over your situation and circumstance, God will become upon that of the issue because God is shining light. ምን አለ አንድ ሰው ረገጥ አርጎ አሜን ቢለኝ። ከሆሳና ከተማ ላይ ጉባኤን የሚያደነዝዝ ክፉ መንፈስ ተመታ። ጮና አሜን በላ። አሜን በል። እነዚህ ደቀ መዛሙርትም ኢየሱስ ሲመጣ ከወዲያው ማለት ነው ምታት ነው ደነገጡ። ምክንያቱም አሁን ከዚህ በፊት ከመጣው ይሄ ለየት ይላል። እንግዲህ ይሄ ሰውዬ ወደ ታንኳው ከገባ የሆነ ነገር ካደረገ አለቀልን ማለታቸው ፍርሃት ይዟቸው። አትፍሩ።
አሜን።
አስጨነቀህ አትፍራ።
አሜን።
ግራ አጋባ አትፍራ።
አሜን።
ስታይ እንደነገጥክ አትፍራ። እኔ ነኝ። ማነኝ አለ? እኔ ነኝ። ኧረ ኢየሱስ ጌታ ነው። ከጎን ያለው ነካ አድርገውና እኔ ነኝ ይልሃል በሉት። እኔ ነኝ ይልሃል በሉት። መልእክት አለኝ፣ መልእክት አለኝ። ደጆችህን ዘግተህ ማንንም ላለማስገባት ዕዳ በዝቶብህ፣ ከሳሽ በዝቶብህ፣ ጥያቄ በዝቶብህ ማንንም ባላየው እያልክ እየመጣ የሚያንኳኳ ባለዕዳው፣ እየመጣ የሚያንኳኳው የሚጠይቅ፣ እየመጣ የሚያንኳኳው መከራ የሚጨምርብህ፣ እየመጣ የሚያንኳኳው ጭንቀት ለጭንቀት የሚደርብ ሆኖ አልከፍትም ብለህ ስትቀመጥ ደቀ መዛሙርቱ ተክዘው እያለ በተዘጋው ቤት ላይ ገባና አደንግጧል። እኔ ነኝ። ኧረ መልእክት አለኝ። በተዘጋ ቤት የገባ ሌላ አምላክ አላውቅም እኔ።
ገባም ባልከው ላይ የገባ ሌላ አምላክ አላውቅም። አይቻልም ባልከው ላይ የቻለ ሌላ አምላክ አላውቅም። እንዴት ሆኖ ባልከው ላይ ሌላ አምላክ አላውቅም። እኔ የማውቀው ጌታ ነው። ጩኹና አሜን በል። ሐዲስ ክሮም ጠቦሻ አጓን ይውለስ ይወሽ ቃየማሞ ከኒለ ሰግማ ዋሮ ኮይታ ነየት ሙታ ብቂላ ፒቶ አፈሪ ደበዲቶ መኮሊስ ልቶ ኤኮሊስ ልቶ በቂት ሶደን ሶዲም ሰባ መቲ መቲ ቺያኪያ ኪቴላቶ ሶደነን ዲፋ ካማንቴና ፒያራ ራኩኔደ ከበኒያ ሞሶ ሁሉም ጠቀቃና ቱፊታኖን ዋ አጋኪያ አኔቴዮ አጄና ኪያ ባራዲያ ሎሳ። ዛሬ እግዚአብሔር አምላክ በታምር ይመጣና አትጨነቅ፣ እኔው ነኝ ይልሃል። በቃ ብዙ አትገረም፣ በቃ ብዙ አትጨነቅ፣ ብዙ ተስፋ አትቁረጥ፣ እኔው ነኝ ይልሃል። ዛሬ እግዚአብሔር መጥቶ እኔ ነኝ ይልሃል። ማነው እኔ ነኝ ይለኛል የሚል አማኝ አሜን የሚለኝ? እኔው ነኝ ይልሻል። ስማ ስማ፣ እኔው ነኝ ይላል። እኔው ነኝ ይላል። ያቺ ባሏ ነቢይ የነበረች ሴት ባለዕዳው መጥቶ ልጆቿን ባሪያ አድርጎ ሊገዛባት ስትጨነቅ በሩ ሲንኳኳ የለችም በሉ ስትል እሷ ሳጥን ውስጥ እየገባች፣ የለችም በሉ ስትል እሷ አልጋ ስር እየገባች፣ የለችም እያሉ ኖረው ኖረው አንድ ቀን ወደ ከተማ ስትሄድ ጓደኛውን አገኘች ባሏን። ኤልሳ እንደዚህ እንደዚህ ከሆነ ስትል በይ ምንድን ነው ያለሽ ሲባል ትንሽ ዘይት ማሰሮ ትንሽ ትንሽ ነገር አለኝ፣ በቃ ሌላ ምንም የለም ስትል በይ እሱን አለ ከተማው ላይ ያለውን ባዶ ባዶ ነገር ሰብስቢና ወደ ቤት አስገቢያ።
አሜን።
በዘመንሽ አንቺ አለሽም ከተማው ባዶ አያይም ማለት ነው።
አሜን።
የአንዳንዱ ጥያቄ ለብዙዎች መልስ ነው የሚሆነው። የጥያቄው ምክንያት ለከተማው መልስ። ስማኝ፣ አንድ ነገር ልንገርህ። ስኳርንና ዘይትን ከኢትዮጵያ ገበያ ላይ በኩፖን ከነበረበት ዝም ብሎ በገፍ እንዲሆን የሚያደርግ አንድ ሰው አለ። እንግዲህ ንግግሩ አይገባም። አንተ በትክክለኛው ስኳርና ዘይት ላይ ሄደህብኝ ነው ጉድ የሆንክብኝ። ዘንድሮ መልእክት አለኝ። ይኸውልህ እንትን ስለሆንክ ብቻ የምታገኘው ነገር ከዚህ በኋላ ረክሶ ታገኘዋለህ። አዎ ስማ ልንገርህ፣ ውሃ ሌሊት 9 ሰዓት ተነስታችሁ የምትቀዱ ሰዎች፣ ሲነጋ የሚሄድባችሁ ሰዎች ከዚህ በኋላ አንተ መክፈቱ ክፈት እንጂ ውሃ ብቻ ነው። ነገሩ አልገባም። አነጋገሬ እኮ በደንብ ከገባ ሚስጥሩ የገባው ማዲካ It's not about water። ስለ ትንሽ ስለ ተራው ጉዳይ አይደለም እያወራ ያለው። በአንተ ምክንያት፣ በአንተ ጥያቄ ምክንያት እግዚአብሔር ለከተማ solution ያመጣል። ለከተማ የእረፍት ምክንያት ነው የሚያደርገው። ለምድር መፍትሄ ነው የሚያደርገው። ጩና በደንብ አድርገህ አሜን በል። እስኪ በእኔ ምክንያት በል እስኪ ለከተማ ይሄ በል እስኪ መፍትሄ ይሆናል በል፣ ሰላም ይሆናል በል። በማን ምክንያት? እ? በማን ምክንያት? በማን ምክንያት? Say something. በማን ምክንያት? ስለዚህ ኢየሱስ መጣና አትፍሯል። ጀካ ባሊቱዬ ዶልት ግቶ ኮሾቱ እንደ አይ መባረክ ኮቱኝ አካ ኦጥሬም አይ ዳራ ኮቱኝ። ስማ ስማ ነገር የሆነ ነገር የሚያስደነግጥ ነገር ሲመጣ መንገድ ነው የምትቀይረው። ዕዳ የተበደርከው ሰው ከፊት ሲመጣ ምንድን ነው የምታደርገው? እ መንገዷን ኩርባ ከሌለ ሱቅ ላይ ገብተህ ነው እንዲህ ከወገብህ በላይ ትገባለህ ሱቁ ላይ እሱ እስኪያልፍ ቀና ካልክ ያይሃል። እንደዚህ physical ን ሲያይ ስለሚያውቅ አንተ ከወገብ መልስ ትገባለህ። እዛ ላይ ምን አለ አለ አልታይ ብለኸኝ ነው። እሱ እኮ እዚህ ነው ያለው። ሰውየው ደግሞ ምን ያልፋል? መጥቶ ሰንደል ይጠይቃል እንጂ እዛ ሱቅ በቃ ዝቅ እንዳልክ እዛው ነው የምትቀረው። ስማ መልእክት አለኝ ዛሬ ማለት ነው። የምትሸማቀቅበት አይደለም የመጣው። መልእክት አለኝ የመጣው አንገት የሚያስደፋ ሆኖ ተስፋ ቆርጠ ዋጋ የሚያስከፍል ሆኖ ተስፋ ቆርጠ ከነበረ አሁን የመጣው አንገትህን ቀና፣ ጥያቄን በመልስ ቀይር፣ ዋጋ ያስከፈለህን ነገር ወደ መፍትሄ ቀይር። ይሄ ነው ጩኸና አሜን በላ።
አሜን።
መጥቶበት ታየዋለህ። God will become upon your troubles, upon your challenges. From now, from now, from now, from this moment, from the beginning of the voice. ከዚህ ቃል መጀመሪያ ጀምሮ እኔ አማርኛው ሳይሆን እንግሊዝኛው የተሻለ ነው ለስብከት። እርግጥ ያደርግልኛል፣ ሄዶ ድግም ያደርግልኛል። ከጎን ያለው ሰው ነካ አድርጉት፣ ነካ አድርጉት፣ ጄ ነካ አድርጉ ነው። ይሄኛው ይለያል ማለት አልነገርኩም። ድገሙና ንገሯ። ከፍ ባለ ድምፅ ንገሩት። ይሄኛው የቱ የቱ በዚህ ዙር የመጣው የዛሬው በቃ ይለያል። አሜን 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 አትልም? አሜን በላ። እነ እቺ የዘይቷ ሴት ባዶ ነገር እንዳታይ ከተደረገች በኋላ እንደ ቀድሞ መስሎት ያ ባለ ዕዳ መጣ። በር ሊያንኳኳ ሲያንኳኳ የለችም በለው የምትለዋ ሴትዮ ደብዳቤ ጽፋ ወጣች። ማስታወቂያ ለከተማው። ከዛ ደብዳቤ ይዛ ወጣችና ደብዳቤው ላይ ምን ይላል መሰላችሁ? ወይ አንተ ነህ እንዴ ስትለው አዎ እኔ ነኝ። አምጪ ላይ ሲል ቆይ ከሱ መልስ በፊት እዚህ ስራ አለኝ።
አሜን።
ዞር አለችና ግድግዳዋ ላይ ከውጭ ትለጥፋለች። ማስታወቂያ፣ ክፍት የስራ ማስታወቂያ፣ ዘይት ማከፋፈል የሚችል፣ ከተማ ገጠራ ማዳረስ የሚችል፣ እንደዚህ እንደዚህ መሆን የሚችል፣ መኪና ያለው፣ የትምህርት ደረጃ እንደዚህ ምናምን የወገን ስትል ሰውዬው ማለት ነው አይኑን ጣል አድርጎ እያየ ነው።
አሜን።
እሱ ማለት ነው እሱ ይሄን የሚያወራው ማለት ስለ 5,000 ብር ነው። እሷ እያወራች ያለች ስለ ፋብሪካ ነው።
አሜን አሜን።
ወዲያው እንዲህ አላት አይመስልም? እኔ መቀጠር እችላለሁ ያለ አይመስልም? መልእክት አለኝ። ሰሞኑን ማለት ነው እየመጣ ያለው ያ እጅ የተለየ ነው። ያ እጅ በቃ ከዚህ ደቂቃ ጀምሮ በአንድ ሰው እጅ ላይ እየመጣ ማዴካ ቀኝ ከፍ አድርግና እስኪ ይለያል በል እስኪ። ቸና ከማንታ እስኪ ቀኝ ከፍ አድርግና ይሄኛው ይለያል በል እስኪ። ሃሌሉያ ይለያል። This one is differs from the previous one. ከትናንትናው እ ይኸው አንድ ሀዲይኛ መዝሙር ታውቃለህ? ከኖ ማለት ሎናሜ ሶዲናሜ ከኖ ማለት ሎናሜ ሶዲናሜ ከኖ ማለት ሎናሜ ሶዲናሜ ይዋይልሟኮ ሙልከሜ ከኖ ማለት ሎና ሶዲና ግርሻ ከኖ ማለት ሎናሜ ሶዲናሜ ከኖ ማለት ሎናሜ ሶዲናሜ ይዋይልሟኮ ሙልከሜ ሙልከሜ ከኖ ማለት ሎና ሶዲናሜ ከኖ ማለት ሎናሜ ሶዲናሜ አንድ ሁለት እንበለው። ከኖ ማለት ሎናሜ ሶዲናሜ ይዋይልሟኮ ሙልከሜ ከኖ ማለት ሎናሜ ሶዲናሜ ከኖ ማለት ሎናሜ ሶዲናሜ ከኖ ማለት ሎናሜ ሶዲናሜ ይዋይልሟኮ ሙልከሜ። ስሙ፣ የሆነ ነገር ከፍ ያለ ነው ብላችሁ አግኝታችሁ ዋናዬ ነው ስትሉ አይ እሱ እኮ ቦነስ ነው ብሎ ይመጣል። አልገባም፣ አልገባም፣ አልገባም። የሆነ ነገር ላይ ደረስኩ ብለህ ተሳካ ብለህ ስትጨርስ ስትቆም ይመጣና አይ እሱ እኮ ዝም ብዬ ነው፣ ዋናው ገና እየመጣ ነው። እጅ ብድግ አድርግና ዋናው እየመጣ ነው በል እስኪ። አንድ ሰው ቀኝ እጁ ብድግ አድርጎ አሜን ካለ ሆነለት። ምን አለ አሜን ብትል? እስቲ ጩኹና በደንብ አድርገህ አሜን በል። ስማ ስማ ልንገርህ፣ ያቺ ያዕቆብ ጉድጓድ የማሰላት ሳምራዊ ሴት በቀትር ሰዓት ሰው እንዳያያት በውሃ ጥም ከምሞት ብላ ማሰሮዋን ተሸክማ ስትሄድ እንዲህ አላት። ኢየሱስ መጣና አሁን እኮ የምትቀጂው አለ ለዛሬና ለነገ ነው አለ። ከዚህ የሚጠጣ ይጠማል አላት። በዚህ ጉድጓድ አትጨነቂ አላት። እኔ ግን የምሰጥሽ ውሃ አለ ለዘላለም አትጠሚበትም አለ። ምን ማለት ነው? በደረስክበት አትጨነቅ፣ የሚበልጥ እየመጣ ነው። ቀኝ እጅ ብድግ አድርግና በስልጣን በኃይል አሜን በላ። ከጎን ያለው ነካ አድርገውና ይሄኛው ይለያል በለው። የቱ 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 የቱ? ቀኝ እጅ ብድግ አድርግና ይለያል በለው እስኪ። ሃሌሉያ! ይሄኛው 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 ስማ፣ እንዴት እንደሚለይ ላሳይህ። ና come on፣ ብድግ በል። ከእኔ ጋር ሁን። ኢየሱስና ዮሐንስ የሚባሉ ጓደኛሞች ነበሩ። ይሄኛው ኢየሱስ ነው፣ ይሄኛው ዮሐንስ። ያዝ እቀፈኛ። ዮሐንስና ኢየሱስ አብረው ነው የሚኖሩት። አብረው በልተዋል፣ አብረው ጠጥተዋል፣ አብረው ካፌ ገብተዋል፣ አብረው እድር ገብተዋል፣ አብረው እቁብ ጠጥተዋል፣ አብረው ተዝናንተዋል፣ የውስጥ የውስጣቸውን አውርተዋል። ከዚያ ድንገት ኢየሱስ በሌለበት ስፍራ ዮሐንስን አገኙት። ኢየሱስ በሌለበት ማን አገኙት?
ይሄ እየሰራ ያለው ስራ ምንድን ነው ብለው የወንጌል ባላደራ ስለነበረ ገረፉት፣ መቱት፣ ደበደቡት። አልሞት አላቸው። አልሞት ሲላቸው የሰው አሮስቶ መስራት አማራቸውና በተቃጠለ ዘይት ውስጥ ከተቱት። ዮሐንስን ማለት ነው። ኢየሱስ በጊዜው እዛ አልነበረም። ከዛ ዘፈዘፉት። በዘይት ተቃጥሎ ሰውየው አይበስልም። ሰውየው አይሞትም። አልሞት ሲላቸው ገፈተሩት። ልጣል እዚህ ላይ ገፈተሩትና ፍጥሞ ደሴት ላይ ጣሉት። ፍጥሞ ደሴት ላይ ሲጥሉት ይሄ ሰው ከዚህ በኋላ ተስፋ የለውም። ከዚህ ቢነሳም የከተማችን ዙሪያ በምን የተከበበ ነው? በውሃ። በየትኛውም አቅጣጫ ማምለጥ አይችልም። ሲንቀሳቀስ ምን ውስጥ ይገባል ብለው ነው? ውሃ ውስጥ ይገባል። ታሪኩ ምን ይላል? ይደመደማል ብለው ነው ፍጥሞ ደሴት ላይ ጣሉት። ተስፋ የለኝም ብሎ ያለ፣ ፍጥሞ ደሴት ላይ የወደቀ፣ ማንም አያየውም የተባለ፣ ኢየሱስን ከሀ እስከ ፐ የሚያውቅ ሰው፣ ወዳጁ የነበረ ሰው አንድ ድምፅ ወደ እሱ ይመጣል። ሲመጣ ከወዴት ነው ብሎ ለማየት ቀና ይላል። ቀና በላ ቀና ብሎ አሁን ድምፁ ከወዴት ነው ብሎ ለማጣራት ይፈልጋል። ማ ዮሐንስ ይሄ ድምፅ ከወዴት ነው ብሎ እያጣራ እያለ ቀና ብሎ ሲመለከተው ቅድም የሚያውቀው ኢየሱስ በሌላ መልክ መጥቶበታል። ትናንት ሸሚዝ የቀየረው ኢየሱስ፣ ትናንትና አብሮት የዋለው ኢየሱስ በሌላ መልክ መጥቶበታል። ስለዚህ ዮሐንስ ስለ ኢየሱስ ሲናገር እንደዚህ አለ። ሳየው አለ ጸጉሩ እንደ በግ ጸጉር ነጭ ነው አለ። ዓይኖቹ እንደ እሳት ነበልባል ናቸው አለ። አንደበቱ ላይ ያለው ቃል በሁለት በኩል እንደተሳለ ሰይፍ ነው አለ። ደረቱ በወርቅ መታጠቂያ የታጠቀ ነው አለ። እግሮቹ እንደ ጋለ ነሐስ የተለበጡ ናቸው አለ። ባየሁት ጊዜ አለ እንደማውቀው ሳይሆን፣ እንደ ትናንትናው ሳይሆን እንደማላውቀው ሆኜ ወደቅኩኝ አለና ሰውዬው faint ሰራ። ከዚህ በፊት welcome ብሎ የሚጨብጠው ሰውዬ ዛሬ ተዘረረ። ለምን አትልም? የዛሬው አመጣጥ ለየት ይላል። የመቼው የመቼው የመቼው? እስቲ ዛሬ በልባችሁ ሆኖ ማያውቅ ነገር፣ ተደርጎ ማያውቅ ነገር፣ ተሰርቶ የማያውቅ ነገር በእኔ ቤት፣ በእኔ አንጻር፣ በእኔ ህይወት ይጀምራል። በል ኧረ አንድ ነገር እንዲህ ይታየኛል። አንድ ሰው ቤት የሚጀምር እንግዳ ነገር አለ። አዳዲስ ነገሮች አንተ ቤት ይፈበረካሉ። አዳዲስ ነገሮች እናንተ ቤት ይሆናሉ። ቀኝ እጅ ብድግ አድርግና አሜን ብትል ሆኖልሃል። ውሰድ እንደ ኃያል ሰው አሜን በል። መቼ መቼ ምን ይላል? ይለያል፣ ይለያል። ስማ ልንገርህ፣ Thank you። ስማ ልንገርህ፣ ያ መዝሙረኛ ማለት ነው። መዝሙር የጻፈ ስለ ኢየሱስ ስለ ፍቅሩ ጽፎ፣ ስለ ምሕረቱ ጽፎ፣ ስለ ቸርነቱ ጽፎ ማለዳ ሊዘምር ሲነሳ እንደገና አዲስ ሆነበት። ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ትናንት እንደምታውቀው አታውቀውም። ትናንትና ባደራረጉ ዛሬ አታውቀውም። ስለዚህ ምን ማለት ነው? የዛሬው አመጣጥ ከዚህ ቀደም ከነበረው ለየት ይላል። ከነካ እንኳን የሚነካ ልሳን አናግሮ ወንበር እንድትሰብር የሚያደርግ ሳይሆን አንተ እዚህ እያለ ነገርን የሚያስቀድም፣ አንተ እዚህ እያለ የዘመናትን ትንቢት ፍጻሜ የሚያፈጥን ማነው? አንድ ጀግና ሰራዊት ጮሆ አሜን የሚለኝ? እንዲህ ያለው ዛሬ በአንድ ሰው ላይ እዚህ አንተ ነገር አልቆ ሲሰራ እተነብያለሁ። አንተ እዚህ ነገር አልቆ ሲሰራ ድንገት በማታውቀው አቅጣጫ መጥቶ ታሾ ሲቀይረው። ስማ፣ እናንተ ቤት ቤት የምታጸዳዋ ሴት የነካችው አልጋ ከተጨራመተበት ይጸዳል፣ ይወጠራል አልጋው። እናንተ ቤት ቤት የምታጸዳው ሴት የቆሸሸውን ቤት ትጠርገዋለች፣ ጽድት ይላል፣ ትወለውለዋለች፣ ይጸዳል። እጅ የነካው ነገር አይደለም የእግዚአብሔር እጅ ነክቶት የሰው እጅ የነካው ነገር እንኳን ውበት አለ። ዛሬ እያልኩ ያለው የዛሬው ይለያል ማለት አንተ ራስህ ራስን መስታወት ላይ አይተህ who am I ትላለህ። ማን ነኝ እኔ እስክትል ድረስ ይሁን የፊቱ ነጸብራቅ ላይ ላይ ወድቆ ሞገስ ላይ ሞገስ ጨምሮብህ፣ ክብደት ላይ ክብደት ጨምሮብህ። ለምን ካልክ ዮሴፍን የተወለደበት ቤት ወንድሞቹ ስንዴ በራባቸው ጊዜ ሲመጡ አላወቁትም ይላል። ያኔ ሲጫረቱበት የነበሩ፣ ያኔ ልብሱን ሲያወልቁ የነበሩ፣ ያኔ አንተ ከኛ በላይ ልትሆን ነው እንደዚህ ሲሉ የነበሩ፣ ሲገፉት ጉድጓድ ውስጥ ሲጥሉት የነበሩ፣ ሲያወጡት ሲሸጡት የነበሩ ዛሬ ማወቅ አልቻሉም።
የምስራች የዛሬው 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 ሃሌሉያ። Today's hand of God is different from the past. Yeah. The current coming is different from the previous one. Who knows about the previous one? እኔ አንድ እውነት ልንገራችሁ። ከትናንት ወዲያ ምሳ ምንድን ነው የበላችሁት ብዬ ብጠይቃችሁ አታስታውሱም። የዛሬ ሳምንት የት ነበርክ ብትባል አታስታውስም። ማለዳ ላይ ምን እያደረክ ነበር ይባል። ለምን ወደ ኋላ ማሰብ ከባድ ነው፣ ወደፊት እንጂ። ምን እያልኩ እንደሆነ ታውቃለህ? ከትናንትና ጋር ምንም ህብረት የለህም፣ ጨረስክ። እሷ እንዲህ ናት ሲል ያ እንደዚህ ነው ሲል የነበረ ሁሉ ጨረስክ። ክስ የበዛባቸው ሰዎች የመጨረሻ ልናገርና ወደ ጸሎት ልግባ። ይኸውላችሁ ስሙ። ኢየሱስም ወደ ታንኳዩ ምን አለ? ገባ። ወደሚናወጠው ታንኳ፣ ሊጠፉ ወዳሉበት፣ ወደ ተጨነቁበት ምን አለ? ሊገባ ነው አለ። ገባ። ምን ላይ ምን ታደርጉ ነው አለ? ምን አለ? ምን አለ?
ገባ።
ምን ውስጥ ያስገባል? ያ ታንኳ፣ ያ ነውጥ ያስገባል። ያ ማዕበል ያስገባል። የሰዎቹ መፍራት ያስገባል። ግን ምን አለ? ጎን ያለውን ነካ አድርገውና ማይገባበት ላይ በሉት፣ ገባ በሉት። የሚያስጨንቀው ላይ በሉት፣ ገባ በላት። ስማ ስማ ስማ፣ ማንም የለኝም ብለህ ስትጨነቅ የነበረው ነገር ላይ የጌታን እጅ ታየዋለህ። ለምን? ይሄ ገባ የሚለው ቃል ታሪክ ነው የሚቀይረው። አይ እንዲህ ሲጨነቁ አይቶ በቃ ታገሉት እንደምንም ቅርብ ነው ትወጡታላችሁ አላለም። አላዊ ተቆጠ ጎቶ መጠቆለስቶ ቻፈኬናት አላለም። በሌላ ቋንቋ የምስራች ከኔ ጋር ናችሁ፣ ከኔ ጋር ናችሁ። ኢየሱስና ይሄ ደቀ መዝሙር ተለያይተዋል። ትላንትና ምሳ ግብዣ ጋር ከኔ ጋር ናችሁ። አሁን ዳግመኛ የሚገናኙበት ፌርማታ አልነበራቸውም። ማዕበሉ ሲገፋ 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 የኢየሱስን መምጫ እየጠበቀ ነበር። በሌላ ቋንቋ ታንኳ ወደፊት ሄዳል ሲሉ ማዕበሉ እየገፋው ስለሆነ ኢየሱስ ወደሚመጣበት መንገድ እያመጣቸው፣ ማዕበሉ መብዛት ኢየሱስን ወደምታይበት ሊያወጣ። ስለዚህ በራሳቸው ምን አሉ ይላል፣ ተገረሙ ይላል። መገረም ያዛቸው፣ መደነቅ ያዛቸው። ትናንት መጨነቅ ውስጥ የነበሩ፣ ቅድም ከጥቂት ደቂቃዎች በፊት መጨነቅ ውስጥ የነበሩ ሰዎች መደነቅ ጀመሩ። ኦ እንዲህ ይሆናል ብዬ አስቤ አላውቅም። ኪዲዮ እኮ ያ መስቶምን ኪዲዮ እኮ ያሳወንበት ኢሎባን ለኮ ከጉጥነት ኢሎባኒስ ኬኖ አራ እየን ለኮ ከኖነት ኤስሙ ቤት እኮ ከኖነት አኒ ቤታሞ ያሞ ተንኮል ዋርኩ ስማ ሹሞ ጉላ ኮሉ ከሲያፋ ሁሉ ትውልድን የሚበላ አውሬ፣ ትውልድ ሲበላ የኖረ አገኘሁት ካለ አንተ የእሱ አራት ነጥብ ነህ። ስለዚህ አስብ፣ ጳውሎስ እኮ ማለት ያቺ እፉኝቷ ላይ ሲደርስ አገኘሁት ብላ ነው የነደፈችው። በሌላ ቋንቋ እነ እንትናን እንደበላች እሱንም ልትበላው፣ ትናንት እነ እንትናን እንደነደፈችና እንደገደለቻቸው እንደተቀበሩ እቺን ይህንም ሰው ልትቀብረው። ስለዚህ ሰዎቹ የተነደፈ ባገኙ ቁጥር ጉድጓድ ነው የሚምሱት። ምክንያቱም ማሱ ሚል አይጠብቁም። የተነደፈ አይድንም፣ እዚያው ይቀበራል ብለው የተወያዩ ግን ማለት ነው። እንዲህ ተጣብቃ እያለች፣ እንዲህ ተጣብቃ እያለች አያት። በቃ አለት ብለሽ ማለት መተሽ የታበቅሽው አላት። እንቅ አረጋትና እዛ የሚነደው ለሙቀት ተብሎ የሚነደው እሳት ውስጥ ጨመራት። አንቺ አላት። በሌላ ቋንቋ ትንቢቱ እንደዚህ ነው። ከዚህ ወጥተሽ መናደፍ አትችይምና ከኔ በኋላ የሚነደፍ ትውልድ የለም ማለት።
አሜን።
ኧረ በኢየሱስ ከጎን ያለው ነካ አድርገውና አንተ በሉት የበላህ።